ቤተሰቦቼ ድምጽ ያለው መስሎኛል፣ mic የያዝኩ መስሎኝ ነበረ። ነገር ግን mic የሚባል ነገር አልተጠቀምኩም፣ እየለፈለፍኩኝ ነበረ። ገና ከውጭ መግባቴ ነበር ማለት ነው። ብቻ አንዳንዴ ያለ አይደል ቀልባቸው የሚስት ነገር አለባቸው አይደል? እኔ አንዳንዴ ሾጥ ያደርገኛል ማለት ነው። ውድ ቤተሰቦቼ እንግዲህ ዛሬ አሁን በመጣሁበት ቪዲዮ ወይ አብርሽ ሩታ ሌላ ሰው ጠቅሼ አይደለም። እንኳን መሰይ ደግ የምትሉኝም ልጆች ልትኖሩ ትችላላችሁ። ችግር የለብኝም። እኔ ያው ዱንያ አይደል ያው እንደዛ የሚባል ነገር አለ። ያም ሆነ ይህ ውድ ቤተሰቦቼ like፣ share፣ subscribe እያደረጋችሁ አበረታቱኝ። እንደምንም ብዬ ቻናሌ ደግሞ monetize አድርጌ እንድገባ ወደ ሀገር ተባበሩን። Share ማድረግ የምትችሉ share እያደረጋችሁ ማለት ነው። ውድ ቤተሰቦቼ ዛሬ እውነት ለመናገር በጣም ተናድጃለሁ፣ ከፍቶኛል። ውድ እህቴ ደግሞ በስደት ነው ያወቅኩሽ፣ ያወቅኩሽም ደግሞ ሆስፒታል ውስጥ ነው። ያው ቪዲዮዬም እየሰማሽው ስለሆነ እንዳትናደጂ እንዳታስቢ፣ እኔ እንድታስቢ አይደለም ቪዲዮ ሰራውኝ። ያው ቪዲዮ የምሰራው subscribe ቢያንስ ቻናሌ subscribe እንዲያደርጉልኝ ቻናሌ monetize አድርጌ እንድገባ እንዲረዱኝ ነው ቪዲዮ ሰራው እንጂ ለሌላ ነገር አይደለም። እና እንዲከፋሽም አልፈልግም፣ እንድታዝኝም አልፈልግም። በእኔ ምክንያት ነው ብለሽም እንድታዝኝ አልፈልግም ማለት ነው። ውድ ቤተሰቦቼ በእኔ የደረሰ በማንም አይድረስ። እውነት ለመናገር ውድ ቤተሰቦቼ ምንድን ነው መሰላችሁ የደረሰብኝ ከዚህ በፊት 2 ወር ይሆናል ከአጎቴ ልጅ ጋር ወደ ሆስፒታል ሄደን ነበረ። እሷ ልትመረመር፣ የአጎቴ ልጅ ልትመረመር ከእሷ ጋር አብረን ሄደን ነበር። ኢቃማ ስለሌላት በእኔ ኢቃማ ሆስፒታል ልትገባ አብረን ሄደን እዛ ስንሄድ የሆነች የአማራ ክልል ልጅ ናት። ያቺ ልጅ የባልዋ ወንድም ይዟት ሆስፒታል ሄዶ ነበረ። ከእሷ ጋር ደግሞ የሆነች ሴት ልጅ ወንድ ሴት ናት፣ የሆነ ጓደኛዋ ትሁን ምንዋ ትሁን አላውቅም። እና እየተሰቃየች ያቺ እርጉዝ ናት፣ ለመውለድ ነበረ ወደ ሆስፒታል የሄደችው። እየተሰቃየች እያለች የባለቤቷ ወንድም ትቷት ወጣ ማለት ነው። ኢቃማ አምጣ ፈርም ሲባል አልፈርምም እኔ ምን አገባኝ ብሎ ወጣ ትቷት። ትቷት ሲወጣ ምን አደረጉ እዛ ጋር ልጅቷን እቺ ልትወልድ የገባችዋ ምን አደረጓት? ሆስፒታሉ አውጥቶ ሻራ ላይ ወረወራት ማለት ነው። ያለምንም ጭቅጭቅ ሻራ ላይ አውጥቶ ወረወራትና እሱም ሲደወልለት አያነሳም። ያቺ ከእሷ ጋር የነበረችዋም ስልክ ሌላም ቦታ ትደውላለች፣ የሚያነሳላት የለም፣ የሚፈርምላት አጣች ማለት ነው። ያ የምትወልደዋ ሴት እየተሰቃየች እያለች ምን አለች መሰላችሁ? በዚህ መሀል ያቺ የምትወልደዋ ማለት ነው ከሳልሞት በፊት ምን ነበረበት ስልክ የእናቴ ስልክ ራሱ ሰርቶ ደውዬላት ባሰናብታት፣ እናቴ እንዴት ነው ማሰናብተው? ስልክ የለኝም በምንድን ነው የምደውለው ብላ በጣም እየተሰቃየች ነበረ። መከራዋ ወልዳችሁ ያያችሁት ያው ልትረዱ ትችላላችሁ። የማንንም ሰው እንትን ልትረዱ ትችላላችሁ፣ ስቃዩን ማለት ነው። ያልወለዳችሁ ደግሞ እንግዲህ አታውቁትም ማለት ነው። ያሳያችሁ እናንተ ወልዳችሁ እዩት። ያው በክፉ ነገር ሳይሆን እምላችሁ ወልዳችሁ እዩት። መውለድ ጥሩ ነው። ልጅ በልጅነት ነው የሚባል ነገር አለ። ለሁላችሁም ልጅ ለሌላችሁ ልጅ ይወፍቃችሁ። ያም ሆነ ይህ ግን ልጅቷ እንደዛ እየሆነች የእናቴ ስልክ ቢሰራ ደውዬ ራሱ አሰናብታት ነበረ። እንዴት ነው ማሰናብታት ብላ በጣም እየተሰቃየች ነበረ። እኔ የአጎቴ ልጅ አትፈርሚ አንቺ ነይ እንፈርምላትና ልውጣ እኔ በቃ ችግር የለውም ስላት፣ አትፈርሚ በኋላ እኮ ወደ ሀገር ስትገቢ ወይም ደግሞ ቀራማ ይመጣብሻል፣ ከ10,000 በላይ የሚጠየቁ ሰዎች ራሱ አሉ። ብዙ ሰው እኮ ይቃማው አይሰጥም ብላኝ ነበረ። እኔ ደግሞ እንደዛ ስትሰቃይ መከራዋ ስታይ ደግሞ እያለቀሰች ግን ስቃይዋ ብታዩት የፈጣሪ ያለ የምሬ ነው የምላችሁ። ስቃይዋ እንደዚህ ስትሰቃይ ማንም አይጨክንም። እውነት ለመናገር ማንም ማለት ነው ለማታውቁት ሰው ለማንንም ሰው አትጨክኑበትም። እንኳን ኢቃማ የፈለገውን ነገር ነፍሳችሁ ራሱ አሳልፋችሁ ልትሰጡለት ትችላላችሁ። እኔ ሲመስለኝ እንደዛ ነው። ምክንያቱም በጣም እየተሰቃየች ነበረ ማለት ነው። የባልዋ ወንድም ትቷት ሄደዋል። ባልዋ ደግሞ እስር ቤት ነው። እስከ ዛሬም ያው ከእስር ቤት አልወጣም፣ አልገባም ወደ ሀገር፣ እስር ቤት ነው። አሁን ወደ 7 ወሩ ነው መሰለኝ አለች እስር ቤት ላይ። እና እሱ ትቷት የባሏ ወንድም ትቶ ሲሄድ እኔም ያጎቴ ልጅ ተይ እያለችኝ አይ እንደዚህ ስትሰቃይማ አላይም ብዬ ገብቼ ፈረምኩኝ፣ ያለምንም ጭቅጭቅ ማለት ነው። ይሄን ነው ወጣ ወረደ ምን ሳልል ገብቼ የሆነ ወረቀት ተሰጠኝ፣ ፈረምኩ። ያ የተፈረመበትን ወረቀት አውጥቼ ለእሷ ለዶክተሮቹ ነው የሰጠውኝ። ከዛ ወልዳ ልጇን አቅፋ በ3 ቀን ኦፕሬሲዮን ተደርጋ በ3 ቀኑ ነው የወጣችው ማለት ነው። እና አሁን ላይ ልጇን አቅፋ እየኖረች ነው፣ ደህና ናት።
አልፏል ያ ሁሉ መከራና ስቃይ። ነገር ግን አሁን እኔ አገር ልገባ ብዬ በተነሳሁበትን ሰዓት ኢቃማሽ ተወልዶበታል፣ ከብዙ ጊዜም ደግሞ ሆስፒታል ተመላልሰሽበታል ተባልኩኝ። ያው እኔ አልተመላለስኩበትም። ሁለት ልጆች በእርግጥ ገብተውበታል፣ ሆስፒታል ላይ የታመሙ ልጆች ገብተውበታል። አንዲቷ የጡት ካንሰር ነበረባት፣ እሷ ገብታበታለች። ቀጥሎ ደግሞ አንዲቷ እንደዚህ የጥርስ ህመም ምናምን ነበረባት፣ እሷ ገብታበታለች። በሁለተኛ በሶስተኛ ደግሞ እቺ ልጅ ናት የወለደችበት። ሌላ ነገር እንኳን እኔ አልሐምዱሊላ እዚህ ስደት ላይ ከመጣው አንድም ቀን አሞኝም እንደዚህ በሐኪም በኢቃማ ገብቼ ማላውቅም። አንዴ የሆነ ሁለቴ ምርመራ አድርጌያለሁ። እሱም بدون ኢቃማ ነው። ኢቃማ ምናምን ሳልሰጥ ነው፣ ያን ያክል አልተጠየቅኩም ማለት ነው። እና ውድ ቤተሰቦች አሁን ቀራማ መጣብኝ። ቀራማ አገር ልገባ ባልኩበት ሰዓት ወደ 12,000 ሪያል ባናቴ ላይ መጣብኝ ማለት ነው። 12,000 ሪያል አስባችሁታል እንግዲህ 12,000 ሪያል ሀገር ልንገባ በተነሳንበት ሰዓት 12,000 ሪያል በእጃችን የሚኖረው የስራ በር ብለን የያዝነው ሊሆን ይችላል። እና ልጅቷም ደግሞ ክፈይ ማለት አልችልም፣ አውጪም ልላት አልችልም። ብቻ ክፈይ ልላት አልችልም። ምክንያቱም ራሷም አልቻለችን። ገና 2 ወር ነው። የ2 ወር ልጅ ይዛ የ2 ወሩ እንደዚህ የሆነ ጩጫ የሆነ ልጅ አገር ልኬ አረብ ቤት ገብቼ ሰርቼ ልክፈልሽ አለችኝ። እኔ ደግሞ በዚህ አልስማማም። የ2 ወር ህፃን ለእኔ ገንዘብ ተብሎ የ2 ወር ህፃን ወደ ሀገር ተልኮ ከሚሞት የኔ ብር ቢበላ ይሻለኛል፣ እውነት ለመናገር። ምክንያቱም የዛኔ በመከራዋ ሰዓት ራሱ ሄጄ ችግር ይደርስብሻል በኋላ ስባል አይደለ ፈረምኩኝ። ነገር ግን አሁንም ከሰው ህይወት የሚበልጥ ነገር የለም። ከህፃን እኔ ነገ ህፃን ልጅ የ2 ወር ህፃን ወደ ሀገር ተልኮ የሆነ ነገር ሆኖ ከምሰማ እኔ ቢቀርብኝ ይሻላል። ገንዘብ ነው፣ ገንዘብ ደግሞ ጠፊ አላፊ ነው ማለት ነው። እሷ ግን አሁን እህቴ ያው ቪዲዮ ትከታተያለሽ፣ ልትሰሚኝ ትችያለሽ። አንቺ ቅር እንዳይልሽ እኔ ቻናሌ monetize ለማድረግ ስለፈለኩ ብቻና ብቻ ነው። Monetize አድርጌ ገብቼ ባለኝ አቅም እንቀሳቀሳለሁ። ከቻልሽ በኋላ ልጅሽ ከላክሽ በኋላ ያው ብትተባበረኝ እኔ ደስ ይለኛል። ብትከፊኝ ያኔ ሙሉ ብር ራሱ አትክፈኝ፣ ችግር የለብኝም። ግን የተወሰነው ራሱ ብትሰጨኝ እኔ ችግር የለብኝም። ልጅሽ ደግሞ የ2 ወር ልጅ ደግሞ እንዲላክ እኔ አልፈልግም እውነት ለመናገር። አሁንም ያለሽበት ሁኔታ ታውቂዋለሽ አንቺ ራስሽ እና ቅር እንዳይልሽ subscribe እንዲያደርጉኝ ቻናሌ monetize አድርጌ ወደ ሀገር ሳልገባ በፊት monetize አድርጌ እንድገባ እንዲተባበሩኝ ብቻና ብቻ ነው ይሄንን ገንዘብ እንደወጣብኝ ወይም ደግሞ ይሄንን አክል ወጪ እንደተጠየቅኩ የምናገረው እንጂ ስለ አንቺ አሳስቦኝ ወይም ደግሞ አናዶኝ ለምን ረዳኋት ብዬ አይደለም። እኔ አሁንም ቢሆን ማንንም ሰው ኢቃማሽ አምጪ ሆስፒታል ልግባበት ቢለኝ እውነት ለመናገር ለማንም እሰጣለሁ። አሁንም ቢሆን ማለት ነው እሰጣለሁ። ነገር ግን እኔ አሁን አንዳንዴ ለሰው ልጅ ክፉ አትሁኑ። የምሬ ነው የምላችሁ። የሆነች ልጅ ራሱ ባሏ እስር ቤት ገብቶባት እንደዚሁ ሁለት መንታ ነው መሰለኝ ያረገዘችው የነበረው። የባሏ ቤተሰብ ምንድን ነው ያደረጓት? ሆስፒታል ወስደው ነው ወረወሯት። እዛ ሆስፒታል ደግሞ አውጥተው ወረወሯት ወደ ውጭ። ከዛ ምንድነው የተደረገው? ሾርጣ አንስቶ ወደ ሽሜንሲ ነው ወሰዳት። ሽሜንሲ ላይ ትሙት ትኑር የሚታወቅ ነገር የለም። አሁን 8 ወርዋ ነው። ትሙት ትኑር የሚያውቅ የለም ማለት ነው። እቺ ልጅ ገባች አይደለ? እና የሰው ልጅ ባይጨካከን ባይነኝ እኔ ደግሞ ወረቀት ነው ምን ያደርጋል ምን ይጠቅማል? ስለዚህ እኔ ከረዳዋትስ ብዬ ነው ኢቃማዬን አውጥቼ ሄጄ በራሴን ስም ፈርሜ፣ ግን ያ ያወጣው የተሰጠኝን ወረቀት የምን ወረቀት እንደሆነ አላየሁትም እውነት ለመናገር። እና ዛሬም ያው የግል ቢሮ ነው ያለው ከፊሌ ማለት ነው። ነይ ብሎኝ ከሰው ጋር ሄጄ 24 ቦታ ላይ አስፈርሞኛል። ለምን እንዳስፈረመኝ አላውቅም። ለምን እንዳስፈረመኝ የተጠቀምኩበት እንትኑ ኢቃማው የተጠቀምኩበት እኔ ነኝ ብለሽ ነው እየፈረምሽ ያለሽው ብለውኛል። እኔ እንዴት እንደሆነ አላውቅም። 24 ቦታ ላይ ፈርሚ ብሎኝ ፈርም ያለው ብቻ ግራ ያጋባል። አንደኛ ወሊድም ልወልድም የገባሁ ራሴ ነኝ ብለሽ ነው አለኝ። በሁለተኛ ደግሞ ሁለት ልጆችም የታከሙበትም ራሴ ነኝ ብለሽ ነው መፈረም ያለብሽ፣ ለዛ ነው የምትፈርሚው እንጂ ለሌላ ነገር አይደለም አለኝ። ግን 24 ቦታ ላይ እንዴት ያስፈርመኛል? ብቻ የመሆነ ይህ አላውቅም። ፈረምኩምም ምንም ሆነ ገንዘቡም ወጣ። ነገር ግን በዚህ ሀገር በሰላም መውጣቱ ነው ዋናው ነገር። እዚህ ሀገር ደግሞ መቆየት አልፈልግም። ውድ ቤተሰቦቼ እንደምንም ብላችሁ subscribe እያደረጋችሁ share ማድረግ የምችሉ ደግሞ share እያደረጋችሁልኝ ወደ ሀገር ልገባ ስለሆነ ተባበሩኝ። ቻናሌ monetize አድርጌ እንድገባ ተባበሩኝ ማለት ነው። ያው አትከፍሉበት። ያው Subscribe የምታደርጉ፣ share የምታደርጉ፣ like የምታደርጉ ደግሞ በአረብ ዋይፋይ ነው ብዙዎቻችን የምንጠቀመው። ተባበሩኝና ያው ቻናሌ monetize አድርጌ ገብቼ ደግሞ በራሴን የምንቀሳቀስ ይሆናል ማለት ነው በቻልኩት አቅም። ውድ እህቴ ደግሞ አንቺ ምንም የሚያጨናንቅሽ ነገር የለም፣ አትጨናነቂ።